በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ሳምንቱን ሙሉ ሐሳባቸውን ለማሳካት ሲራወጡ ሰነበቱ። ካሳና ክብሮም የሚከራይ ቤት ፍለጋ ከሃርሊንግሃም እስከ ቡርቡሩ ሰፈር ድረስ 6 ቀን ሙሉ ኳትነዋል። ለመኖር ምቹና ጸጥታቸው አስተማማኝ በሆኑ ሰፈሮች ውስጥ ያገኟቸው ቤቶች ዋጋቸው ውዶች ነበሩ። በዚህ ላይ አከራዮች ለዋስትና እንደመያዣነት የሚጠይቁት ገንዘብ የቤት ኪራዩን 3 እጥፍ በመሆኑ ለመከራየት በአቅም እጥረት ምክንያት አልተሳካላቸውም። ያላቸው ገንዘብ ተመናምኗል። ለርብቃ ወደ ፓሪስ መሄጃ የአውሮፕላን ትኬት ከመግዣነት አልፎ የሚተርፈው ጥቂት ነው። የውድድሩ አዘጋጆች የተወዳዳሪዎችን የአውሮፕላን ትኬት በእርግጥ ይሸፍናሉ። ነገር ግን ፓሪስ ከመጡ በኋላ ነው ገንዘቡን ተመላሽ የሚያደርጉላቸው። ትኬት ቆርጠው እጃቸው ላይ የሚቀረው ገንዘብ ግፋ ቢል ለአንድ ወይም ለ2 ወር የቤት ኪራይ ከመክፈል አያልፍም። ለዚያውም የምግብና የትራንስፖርት ወጪያቸውን ሳይጨምር። ኢስሌይ ውስጥ በአንጻሩ የቤት ኪራይ ዋጋ ከጎበኟቸው ሰፈሮች ጋር ሲወዳደር ግማሽ በግማሽ ይረክሳል። የካሳ ሐሳብ እዚሁ ሰፈር ውስጥ መከራየት ነው። ሰዎች የሚበዙበት ግርግር ያለበት ቦታ ይወዳል። ችግሩ ርብቃ ኢስሌይን አልወደደችውም። የግል ነፃነትን የሚነፍጉ እያንዳንዱ ዋልጌ ወንዶች ጸባይ በዚህ ጥቂት ቀናት ውስጥ ሊያሳብዳት ደርሷል። ትንኮሳ፣ ለከፋ፣ ወሬ፣ ሐሜት፣ ተረብ በዚህች ትንሽ ቀን ውስጥ አንገሽግሿታል። ከካሳ ጋር ሊያጣሏት ቱስ የሚያደርጉላት አሳቢ መሳይ ያበሻ ምክር ሰፈሩን በአስቸኳይ እንድትለቅ እያስገድዳት ነው። በዚህ ላይ የክብሮምንና የዓለምን አንድ ትንሽ ክፍል ቤት በደባልነት ማጣበብ ሕሊናዋ አልተቀበለውም። ርብቃ በበኩሏ በዚህ ሳምንት ውስጥ ብዙ ቁም ነገሮችን ተኩሳለች። ጤንነቷና መንፈሷ በጥሩ ደረጃ ላይ ስለነበር ከዓለም ጋር እንደ ተርብ ነበር ላይታች የበረረችው። ወደ መሃል ከተማ የሄደች የጤንነቷን ውጤት ተከታትላለች። የደም ምርመራ ውጤቷ ምንም እንከን የለውም። ወደ ፈረንሳይ ኤምባሲ በመሄድ ሰነዶቿን በማቅረብ ከአዲስ አበባ የተሰጣትን ቪዛ አሳይታ ከዚህ ከናይሮቢ ለመብረር እንዲያስችላት አመቻችታለች። የውድድር ጥሪውን ወደ ላከላት ኮሚቴ ወደ ፓሪስ ደውላ ለመምጣት ዝግጁ እንደሆነች አሳውቃቸዋለች። የአውሮፕላን ትኬቷን አስመዝግባለች። ከአስተማሪዋ እናት ከማዳም ቨንሶ ጋር በስልክ ተገናኝታ ሊቀበሏት ይችሉ እንደሆን አረጋግጣለች። ሁሉም ጉዳዮቿ መንገድ ስለያዙ ደስ ብሏታል። ይህ በእንዲህ እንዳለ እህ የሚያሰኛቸው ዳግመኛ ዞሮ የመጣው የመለያየት ፍራቻ ነው። ፍቅራቸው በጦፈበት በዚህ ወቅት መነጣጠሉ ለሁለቱም ከብዷቸዋል። በተለይ ርብቃ ካሳ እዚህ ድረስ አብሯት ከመጣ በኋላ ሜዳ ላይ ጥላው ለመሄድ መነሳቷ እንደ ከሃዲነት ቆጥራው ትተክዛለች። ካሳ ግን አርቆ በማሰብ ወደ ፍላጎቷ ህልሟን እውን ወደምታደርግበት ዓለም እንድትሄድ እየገፋፋት እያደፋፈራት ነው። እኔስ የሚለውን እኔነቱን አጥፍቶ እሷን በማስቀደም ራስን ትቶ ለሌላው ማሰብ የሚለውን መሰረታዊ እምነቱን ይዞ ይታገላል። ፍቅር ትርጉሙ ይህ ነው ብሎ እየተፈላሰፈ ራሱን እያሳመነ በብዙ ጉዳዮቻቸው ላይ መልሰው መላልሰው ተነጋግረውበታል። ሰዎችን አማክረዋል። በህጋዊ መንገድ አብረው ወደ ፓሪስ ለመሄድ እንደማይችሉ ግልጽ ነው። ካሳ ፓስፖርት እንኳ የለውም። ናይሮቢ የሚገኘው የኢትዮጵያ ኤምባሲን ለመጠየቅ አይችልም። ምን ያለበት ምን አይችልም እንደሚባለው ከመሞከር እንኳ ተቆጥበዋል። ፓስፖርት ቢኖረውም እንኳ ቪዛ ማግኘት ቀላል አይደለም። ለፈረንሳይ ኤምባሲ ባሌ ነውና አብሮኝ መሄድ አለበት ብላ ቪዛ እንዳትጠይቅለት የጋብቻ ሰነድ የላቸውም። የእሷ ሰነዶች ላይ ያላገባች ስለሚል የጋብቻ ወረቀት አሰርተው ቢያቀርቡም እንኳ ዋጋ አይኖረውም። ሌላ አማራጭ ሐሳብ አርብ ማታ ክብሮምና ዓለም አመጡ። በህጋዊ መንገድ ካልተቻለ በጭደዳ መሞከር ነው። ወደ Europe በገንዘብ የሚያስጨድዱ ሰዎች አሉ። አብዛኛው አበሻ ከናይሮቢ ወደ Europe ወይ ወደ አሜሪካ የሚጭኑት በ fake መንገድ ነው አሏቸው። ካሳ ሐሳቡን ፈጽሞ አልወደደውም።
ሕግን መጣስ ሕሊናውን መጻረር መስሎ ይታየዋል። ባይሳካና ብታሰርስ የሚል ስጋት ተጨምሮበት አልሞክረውም አለ። ርብቃ ግን መጠየቁ መሞከሩ ጉዳት የለውም ብላ በሐሳቡ ገፋችበት። ይህን ስራ ከሚሰሩ ሰዎች ጋር ቅዳሜ ማታ ክብሮም ቀጠሮ ያዘላቸው። ያያ ሴንተር ከሚባለው ሰፈር ከኢትዮጵያውያን ምግብ ቤት ውስጥ በእራት ሰዓት ከሰዎቹ ጋር ተገናኙ። ሰዎቹ ሁለት ናቸው። አንድ ቦርጫም አበሻና አንድ ቀጭን ሶማሊያዊ። ሶማሊያዊውን ሲያዩት ካሳና ርብቃ ተደነቁ። ያውቁታል። ዓለም ትንሽ ናት። ከሞያሌ እስከ ናይሮቢ ያመጣቸው ሙስጠፋ ነበር። የሞቀ ሰላምታ ተለዋውጠው እራት አዘው እየበሉ ይነጋገሩ ጀመር። ሙስጠፋ ክትፎ በእንጀራ እየጠቀለለ ካሳ ወደ አውሮፓ የሚገባበትን መንገድ በአንድ አረፍተ ነገር አቃሎ አስረዳቸው። የቤልጅየም መንግስት ለስደተኞች የሚሰጠውን ፓስፖርት እናዘጋጅልሃለን አለው። ይህንን ፓስፖርት ከየት ታገኛላችሁ ብሎ ካሳ ጠየቀው። እሱ አንተን አያገባህም። ብልህ ከሆንክ መጠየቅ የሚገባህ ጥያቄ በዚህ ፓስፖርት ከናይሮቢ ወጥቼ በሰላም ፓሪስ እገባለሁ ወይ የሚል መሆን ነበረበት። ለዚህ መልሱ 75% አዎ ነው። ርብቃ ጣልቃ ገባች።
እንዳነጋገርህ ከሆነ 25% አይሳካም ማለት ነው። ይህማ አደገኛ ነው።
100% የሚሳካው የአላህ ስራ ብቻ ነው። እመቤት፣ 25% የሆነ አደጋ ከፈራችሁማ አርፋችሁ ተቀመጡ። ሀበሾች ስትባሉ ድፍረታችሁ ጦርነት ላይ ብቻ ነው። ፍላጎታችሁ ብዙ፣ ልባችሁ ትንሽ። ፍርሃት ካለባችሁ በቃ ሌላ ጨዋታ እንጫወት አለ ሙስጠፋ። ክብሮም በአንድ ጥያቄ ጨዋታውን አራዘመው። ስላወጣጡ ጥያቄ አትጠይቁኝ አትበል። ካሳ ቢፈራ እውነት አለው። እዚህ ሞይ ኤርፖርት ተይዞ ቢታሰርስ? ከሙስጠፋ ጋር የመጣው አበሻ መልስ ሰጠ። እዚህ ኤርፖርት ሰዎች ስላሉ ችግር የለውም እንበልና የሆነ ችግር ተፈጥሮ ሳይሳፈር ቢቀር እንዳይታሰር ጉቦ ሰጥተን ወደ ቤቱ እንመልሰዋለን። ያለምንም ተጨማሪ ክፍያ በሌላ ጊዜ በሌላ በረራ እንደገና እንሞክርለታለን። ለዚህ ዋስትና እንሰጣችኋለን። ዓለም ቢራዋን ተጎንጭታ ዋስትናው ምንድን ነው ስትል ጠየቀችው። እንደሌላው አስጨዳጅ ገንዘብ በቅድሚያ አንጠይቃችሁም። ካሳ በሰላም አውሮፓ ከገባ ብቻ ነው የምትከፍሉን። የምሰጣችሁ ዋስትና ይሄ ነው። እሺ እንበል ከዚህ ተሳክቶለት ቢያልፍና ፓሪስ ላይ ፈረንሳዮች ይዘው ቢመልሱትስ? ብዙ አበሻዎች ከዚያ እየተያዙ ተመልሰዋል ስትል ዓለም ተሟገተች። ሙስጠፋ መልስ ሰጠ። እዚያ እንዳይያዝ አንድ አስተማማኝ መንገድ አለ። ከአይሮፕላኑ እንደወረደ ፓስፖርቱን ለርብቃ ይሰጣታል። እሷ ከሱ ተነጥላ ኢሚግሬሽኑን አልፋ ከወጣች ከአንድ ሰዓት በኋላ ዘግይቶ እጁን ለፖሊስ ይሰጣል። ከየትኛው ሀገር እንደተነሳ ሳይናገር የፖለቲካ ጥገኝነት ወዲያው ይጠይቃል። ይህ ደግሞ ሕጋዊ መብቱ ነው። መንገድ ላይ እንዳጫወትከኝ ከሆነ ሀገርህ ላይ የደረሰብህ የመብት ጥሰት ጥገኝነት ሊያሰጥህ ይችላል ብሎ አብራራ ሙስጠፋ። ካሳ ሐሳቡን ተቃወመ። የደረሰብኝ በደል ይህንን ያህል ተጋኖ የፖለቲካ ጥገኝነት ሊያስጠይቀኝ የሚችል አይደለም። በማንኛውም ሰው ላይ ያውም ዲሞክራሲ ያላቸው በሚባሉ ሀገሮች ውስጥም ሊደርስ የሚችል ተራ ነገር ነው። ሙስጠፋ አፉን ሞልቶ እያላመጠ አቋረጠው። ይሄ ተራ ነገር ነው ብለህ አታቃለው። እኛ አፍሪካውያን ስንባል የመንግስት ባለስልጣኖች የሚያደርሱብን በደል የተለመደ ተራ ነገር ነው ብለን እናልፈዋለን። የሚጫንብንን ግዴታ እንጂ መብታችንን አጣርተን አናውቅም። ብናውቅም አናስጠብቅም። ለማስጠበቅ ብንሞክር ደግሞ የባሰ መገለል፣ ከስራ መባረር፣ እስር ወይ ሞት ይደርስብናል ብለን እንፈራለን። እንደኔ አመለካከት ከሆነ አፍሪካ ውስጥ መወለድህ ብቻ በራሱ በሌላው አህጉር ውስጥ የፖለቲካ ጥገኝነት ያለምንም ቅድመ ሁኔታ ሊያሰጥህ ይገባል። ከገዢው ወገን እስካልተወለድክ ማለት ነው። ካሳ፣ ያም ሆነ ይህ ወደድክም ጠላህም ተይዘህ ወደ ሀገርህ እንዳትመለስ ከፈለክ የፖለቲካ ጥገኝነት መጠየቅ ይገባሃል። ሁሉም ዝም ተባብለው መመገባቸውን ቀጠሉ። ከምግብ ጋር የየግል ፍላጎታቸውን ሲያመነዥኩ ቆይተው እንደገና አንድ ላይ ሁሉም እርስ በእርስ ይንሾካሾኩ ጀመር።
ሙስጠፋ፣ ምን ያህል ገንዘብ ትጠይቀናለህ?
ስትል ርብቃ በሹክሹክታ ጠጋ ብላ ጠየቀችው። $3,000። ተስፋ ቆርጣ አኩርፋ አየችው። እሺ 2800 አላት።
ተወው።
የመጨረሻ 2700 ከነትኬቱ።
No፣ 1500 እንከፍልሃለን።
ፕስ አይሆንም ብሎ ሙስጠፋ 1500 ዶላር ናይሮቢ ውስጥ ምንም እርባና እንደሌለው ነግሯት አኮረፈ። ክብሮምና ዓለም መሃል ገብተው በመጨረሻ በ2200 ዶላር ከነትኬቱ ተስማሙ። ዝርዝር ጉዳዮችን ሲወያዩ፣ ሌላ ቀጠሮ ሲሰጣጡ ካሳ የራሱ ጉዳይ እንዳልሆነ ሁሉ ችላ ብሎ አስተያየት ሳይሰጥ ተለጎመ። በጭራሽ ሐሳባቸውን አልተቀበለውም። የርብቃ ሐሳብ ራሱ ግራ አጋብቶታል። ገንዘብ እንደሌላቸው እያወቀች ዋጋ መከራከሯ ገርሞታል። ብዙ ጊዜ ነገረ ስራዋ ግራ ያጋባዋል። አውቃታለሁ ሲል አያውቃትም። የዋህ ናት ሲል ምላጭ ትሆንበታለች። ጤነኛ ናት ሲል ወፈፍ ያደርጋታል። እብድ ናት ሲል ለስላሳ አፍቃሪ ሆና ያገኛታል። ወደ ጆሮዋ ተጠግቶ እብድ ያፈቅራል ወይ ብሎ ጠየቃት።
ማለት?
በሌለን ገንዘብ በ2200 ዶላር መዋዋልሽ ጤነኛ ሐሳብ ነው? ያውም ህጋዊ ባልሆነ መንገድ ለመሄድ እንደማልፈልግ እያወቅሽ።
እብድ ፍቅርን ቢያውቅ ይድናል
አለችው። አልገባኝም። አንቺ አእምሮሽ ጤነኛ ነው?
አብጃለሁ። እንድድን እውነተኛ ፍቅር አሳየኝ
ብላው ስቃ ጆሮውን ነከሰችው።
ሙስጠፋ እንዳለው ኢንሻአላህ አብረን ፓሪስ እንገባለን። ትቼ ካልሄድም።
ከእኩለ ሌሊት በኋላ ከያያ ሴንተር ወደ ኢስሌ ሰፈር ተመለሱ። ኢስሌ በዚህ ሰዓትም አልተኛችም። ሞቅ ደመቅ ብላለች። ሶማሊያውያንና ሌሎች ዜጎች ነቅታ እንደዋለች ነቅታ እንድታድር ወዲያ ወዲህ ይሯሯጡባታል። ሙዚቃ ከፍተው ይጨፍሩባታል። መንገድ ዳር ቁጭ ብለው እየቃሙ አሸለብኩ ስትል ያቃዥዋታል። መጠጥ ቤቶች፣ ሱቆች ክፍት ናቸው። ታክሲዎች ሰው ያመጣሉ፣ ሰው ይወስዳሉ። ፖሊሶች እየዞሩ ከመታወቂያ አልባ ስደተኞች ጋር ኩኩሉ ይጫወታሉ። ፈልገው አሯሩጠው ከያዙ ሽልማታቸው ጉቦ ነው። ደሞዛቸው ወር ከወር ስለማያደርሳቸው የጎደለውን ለማሟላት ጥቂቶቹ ኢስሌ ውስጥ መሯሯጥ ይመርጣሉ። ከማታቱ ወርደው የኤይት ስትሪትን መንገድ ሲይዙ ከአምስት ቃኝ ፖሊሶች ጋር ተገጣጠሙ። ከአራቱም መታወቂያ ወይም ፓስፖርት የሌለው ካሳ ብቻ በመሆኑ ደንብሮ ወደ ኋላ ዞሮ ሮጠ። ሁለት ፖሊሶች ሊይዙት ሲከተሉት የተቀሩት ርብቃን፣ ክብሮምንና ዓለምን አስቁመው ይፈትሿቸው ጀመር። ካሳ እግር አነሳሱና እጅ አጣጣሉ እንደ ሯጭ ኃይሌ ገብረስላሴ አስመስሎ ደረቱን ወደፊት ለጥጦ በሰባተኛው ቅያስ ታጥፎ አመለጣቸው። በላይ በቆሻሻ ክምሩ በኩል ዞሮ ወደ ማደሪያቸው ሕንፃ ብቅ ሲል እነ ርብቃ ገና በመፈተሽ ላይ ነበሩ። ፖሊሶቹ ትተዋቸው ሲሄዱ እሱን ሊፈልጉ ወደ ሮጠበት አቅጣጫ ሲንቀሳቀሱ በፉጨት ጠራቸው። አየሩ ይሞቃል። የሌሊቱ ንፋስ ከናይሮቢ ራዲዮ ጣቢያ ከሚተላለፈው ሙዚቃ ጋር ተዳብሎ ካሳንና ርብቃን እያዝናናቸው ነው። የመኝታ ፍራሻቸውን በረንዳው ላይ አውጥተው ተቀምጠው አንድ ጠርሙስ ወይን ተራ በተራ እየተጎነጩ ያወራሉ። ካሳ ለእናቱና ለጓደኛው ሰዓሊ ሰለሞን ደብዳቤ እየጻፈ፣ ርብቃ የፀጉሯን ሹሩባ እየፈታች ሳያውቁት እኩለ ሌሊት ሆኗል። ክብሮም እህቱ ከካናዳ ገንዘብ ስለላከችለት ዓለምንና ጓደኞቹን ሰብስቦ ሊጨፍር ወደ ፍሎሪዳ 2000 ዳንስ ቤት ሄዷል። ካሳና ርብቃ ብቻቸውን መሆን ስለመረጡ በግድ ነው የቀሩት። እዚህ ናይሮቢ ከተማ ከመጡ ጀምሮ ብቻቸውን ለማደር እስካሁን አጋጣሚውን አላገኙም። የጀመሩትን የየግል ስራቸውን ከጨረሱ በኋላ አጠገብ ለአጠገብ ተቀምጠው እየተሻሹ ቁም ነገር ማውራታቸውን ቀጠሉ። ርብቃ፣ እሺ እኔ ልድፈርና በተጭበረበረ ፓስፖርት ለመሄድ ብስማማ ለነ ሙስጠፋ የሚከፈል ገንዘብ ከየት እናመጣለን? ሲል ካሳ ጠየቃት።
አንተ እሺ በለኝ እንጂ ገንዘብ የምናገኝበትን መንገድ አስብበታለሁ። ለአባቴ በባንክ በኩል በአስቸኳይ እንዲልክልኝ እደውልለታለሁ። አሳዝኜ ብለምነው በእኔ አይጨክንም።
እዚህ መሆናችንን እንዳያውቁ አንነግራቸውም ተባብለን የለም እንዴ? በርሊን ሳይሆን ናይሮቢ መሆናችንን ካወቁ አባትሽ መጥተው አንገትሽን አንቀው ነው ወደ ቤትሽ የሚመልሱሽ።
አሳ ጎርጓሪ ዘንዶ ያወጣል።
ይህንንም አስቤበታለሁ። ገንዘቡን እንዲልክልኝ የምጠይቀው ወደዚህ ሳይሆን ወደ ጀርመን ነው፣ በሳባ አድራሻ። እሷ ደግሞ በባንክ በኩል ወደ እኔ ትልከዋለች። ይቻላል አይቻልም የሚለው ጊዜው ሲደርስ እናየዋለን።
ምን ያህል ገንዘብ ሊልኩልሽ ይችላሉ?
አንተ የፈለግከውን ያህል።
$2200?
ላይበቃ ይችላል። አንድ 4000 ብጠይቀው ምን ይመስልሃል?
እንዴ! ይህን ሁሉ ገንዘብ ከየት ያመጣሉ? እንዲህ አይሆንም።
አባቴን አውቀዋለሁ። ከምትገምተው በላይ ቱጃር ነው። በዚህ ላይ የተቀበልነውን ገንዘብ ስራ ስንይዝ ተባብረን ከፍለዋለን። እኛም እንዲህ ደሃ እንደሆንን ለዘላለም አንቀርም። ጓደኛ ሰለሞን የእጅ መዳፌን አንብቦ ሚሊዮነር ትሆኛለሽ ብሎኛል።
አትቀልጂ ርብቃ፣ serious ሁኚ። አባትሽ 5 ሳንቲም አልክም ቢሉስ?
የድሮ boyfriend ሚካኤልን ከአሜሪካ ላክልኝ እለዋለሁ።
በለው ደግሞ ወዴት ወዴት? ይሄ ወይን ራስሽ ላይ ወጣ መሰለኝ ርብቃ። ነገር ስራሽ ሁሉ አላማረኝም።
አንተ ብቻ እሺ በለኝ፣ ከአንቺ ጋር ለመሄድ ቆርጫለሁ በለኝ። ገንዘቡን ከሰማይም ከምድርም አመጣዋለሁ።
አይኗን ትክ ብሎ አየው። በመላ ሰውነቱ የፍቅር ብርሃን ተረጨበት። ከዚህ ብርሃን ተለይቶ መኖር እንደማይችል ተሰማው። እሺ አዎ ቆርጫለሁ ርብቃ፣ ካንቺ አልለይም። አረፍተ ነገሩን ሳይጨርስ በደስታ ጮኸች።
አሌሉያ!
ምንም ቃል እንዳይጨምር አፉን በከንፈሯ ከደነችው። ትንፋሽ እስኪያጥረው ትስመው ጀመር። ገነት በስደት ሀገርም አለ። ስደት ከፍቅር ጋር በገዛ ሀገር ከመኖር በላይ ይመቻል። በፍቅር አይሮፕላን ተሳፍረው ውስጣቸው ወዳለ ልዩ ሀገር ሄዱ። ከኢስሌ ሰፈር ወጥተው አረጉ። አዲስ አበባም ፓሪስም አልነበሩ፣ የትም አልነበሩ፣ ገነት ውስጥ እንጂ። ገነት የምትገኘው ፍቅር ካለበት ልብ ውስጥ ነው። ኤ ኦሪያ ብላ አንዲት ሶማሊያዊት ከነሱ በላይ ካለው ከሁለተኛ ፎቅ አፓርትማ በረንዳ ላይ ቆማ ቁልቁል እያየቻቸው ስትጣራ ባነው ቀና አሉ። ጥሪዋ ከሄዱበት ዓለም ወደ ኢስሌ መለሳቸው። ሴትየዋ በቋንቋዋ እየተወራጨች የምትናገረው እንደገባቸው ከሆነ ወደ ቤት ውስጥ ግቡ የሚል ነው። ልጆቿም ስብስብ ብለው የበረንዳውን ብረት አንቀው ይዘው ቁልቁል እየተመለከቷቸው ነበር። ካሳና ርብቃ አፍረው ፍራሻቸውን ተጋግዘው ተሸክመው ይዘው ወደ ቤት ገቡ። ካሳ ሽንት ቤት የሚሄድ መስሎ ለምናልባቱ ብሎ ኮንዶም ገዝቶ መጣ። በሩን ከፍቶ ሲገባ ርብቃ በሻማ ብርሃን መላ አካሏ ወርቅማ ተቀብታ የሬኔሳንስ ዘመን ስዕል መስላ ራቆቷን ተቀምጣለች። አይኗን በሻማው ብርሃን ሲመለከት በብርሃን ፍጥነት ወደ ሌላ ዓለም በረረ። እንደገና ከኢስሌ ሰፈር አምልጠው ውስጣቸው ወዳለ ገነት ገቡ። ሻማው በርቶ በርቶ ቀልጦ አልቆ ከሌሊቱ 10 ሰዓት ላይ ራሱ ጠፋ። ካሳና ርብቃ መሬት ላይ ተቃቅፈው እንደተኙ ጭልጥ ያለ እንቅልፍ ወስዷቸዋል። ጨለማም በቤቱ ውስጥ ሆነ። በሩ በቀስታ ሲንኳኳ ርብቃ ባነነች። ሰውነቷ ስለቆሳሰለባት መነሳትም ማን ነው ማለትም ከበዳት። በድጋሚ በኃይል ሲንኳኳ ካሳ ነቃ። እሱም ሰውነቱ ተሰባብሮበታል። ሁለቱም የወይን መጠጡ ሞቅታ አልለቀቃቸውም። ለሶስተኛ ጊዜ ሲንኳኳ እነ ክብሮም ናቸው በማለት ሊከፍትላቸው አይኑ በእንቅልፍ ልብ ገርበብ እንዳለ ተነሳ። እግረ መንገዱንም ከፍራሹ ግርጌ የተወረወረውን ቁምጣዋንና ከነቴራዋን አንስቶ አቀበላት። የቆሸሹ የሶፍት ወረቀቶችን ደበቃቸው። እሱ ቱታውን ብቻ አጥልቆ ከወገቡ በላይ ራቁቱን እንደሆነ በሻከረ ድምፅ ማን ነው አለ። ክፍሉ ይወብቃል። ከውጪ የክብሮም ጓደኛ ነኝ የሚል መልስ መጣለት። ድምፁን ያውቀዋል፣ ግን የትኛው ጓደኛው እንደሆነ መልኩ በእዝነ ሕሊናው አልታይህ አለው። ክብሮም የለም፣ ምን ፈለግ? ክብሮም ከኔ ጋር ነበር። መንገድ ላይ ፖሊሶች ስለያዙት መታወቂያውን እንዳመጣለት ልኮኝ ነው። ካሳ በሩን በትንሹ ከፍቶ የልጁን መልክ ለማጣራት ሲሞክር አንኳኪው በፍጥነትና በኃይል በሩን በትከሻው በርግዶ አይኑን በቦክስ ወግሮት ወደ ውስጥ ገባ። ባልተመታው አይኑ ሲያይ ሳሚ ራምቦ ነው። የድንጋጤ መርፌ ሙሉ በሙሉ አንቅቶት በቆመበት ከወለሉ ጋር ሰፋው። እሱን ተከትለው የጨለማ ስባሪ የሚመስሉ ሶስት ጥቁር ሰዎች ገብተው በሩን ከውስጥ ቀረቀሩት። ከሶስቱ አንዱ መፋቂያ አፉ ላይ የሰካ አበሻ ነው። በአፍ ጠረናቸው ምክንያት ክፍሉ በአንዴ አልኮል አልኮል ሸተተ። አበሻውና ዕድሜው በግምት 30ዎቹ ውስጥ የሚሆን ፊት አስፈሪ ኬንያዊ ተጋግዘው ካሳን አንገቱን በሰንሰለት ጠምጥመው ከበሩ አስደግፈው አጣብቀው ሲይዙት፣ ሳሚ ራምቦ ደግሞ ርብቃ ተነስታ ከመጮኋ በፊት እላይዋ ላይ እንደ ኳስ በረኛ ተወረወረባት። አፏን አፍኖ ጸጉሯን ጨምድዶ አንበሳ ሚዳቋን እንደሚይዘው ጨምድዶ ይዟት እንዳትንቀሳቀስ እዚያው ባለችበት አስቀራት። አራተኛው ዕድሜው ከ16 የማይዘል የኪስዋሂሊ ቋንቋ ተናጋሪ ልጅ መብራቱን አብርቶ "Habari gani" ብሎ ሰላምታ ሰጥቷቸው ቤቱን ይፈትሽ ጀመር። የመፈተሽ ሙያ የተማረ ይመስል ወዲያው ከመሳቢያዎቹ ውስጥ ጌጣጌጦችን አገኘ። ፈታሹ ልጅ አስሮት የነበረውን ሻሽ ፈቶ ወለሉ መሃል በማንጠፍ በፍተሻ ያገኛቸውን ጌጣጌጦች፣ የካሳ የእጅ ሰዓት፣ ጥቂት የኬንያ ሽልንጎችን ከፍ አድርጎ እያሳያቸው ሻሹ ላይ ያስቀመጣቸው። ፓስፖርቷንም አግኝቶ ከንብረቶቹ ጋር ሲደባልቀው ርብቃ በሕይወቷ እንደመጡባት ያህል ተወራጭታ ያለ የሌለ ኃይሏን አጠራቅማ ራሷን ከሳሚ እጅ ለማስለቀቅ ታገለች። እጁን ነክሳው ራሷን ካላቀቀች በኋላ ክፍሉን በጩኸት አናጋችው። በአንድ ጥፊ ወልውሎ ዝም እንድትል ካስፈራራት በኋላ ብድግ ብሎ ተነሺ ሲል አዘዛት። ካሳ በመመታቷ ተናዶ ሊያስጥላት ሲወራጭ በአንገቱ ዙሪያ ያለውን ሰንሰለት ስላጠበቁበት ትንፋሽ አጥሮት እያጓራ ዝሎ ተንበረከከ። ሳሚ ከቡትስ ጫማው ውስጥ ሽጉጥ መዞ ጉንጯ ላይ ደገነ። የአፈሙዙ ክብ መስመር አሻራ እስኪያወጣ ድረስ አጣበቀባት። የተነከሰ እጁን እያርገበገበ ጥርሱን ገጥሞ ተሳደበ። አንቺ ሸርሙጣ፣ በይ ድጋሚ ጩኺ፣ በይ ተንፍሽ አለ። ጎረቤቶች ግርግሩን እንዳይሰሙ ጥርሱን እንደነከሰ በሹክሹክታ ተፋጠጡ። ሳሚ የወታደር አይነት ሬንጀር ሱሪና ቡልስ የሚል ጽሑፍ ያለው ጥቁር ቲሸርት ለብሷል። የጠፋውን አንድ አይኑን ለመሸፈን ጥቁር መነጽር አድርጎ ኮፍያውን በቄንጥ ወደ ኋላ አዙሮታል። የግራ ጆሮው ላይ ጉትቻ ሰክቷል። ናይሮቢ እንደተስማማው ሁሉ ወስቶ ፈርጥመዋል። ርብቃን ጎትቶ እጇን ጠምዝዞ ከሰውነቱ ጋር ለጠፋት። የለበሰችው የተንዘላዘለ ከነቴራና ቁምጣ ብቻ ነው። የሰውነቷ ሙቀትና ላብ ተሰማው። ብልቱ ቆመ። ላቡ ጨመረ። ሁሉም አልቧቸዋል። ሽጉጡን ከከነቴራዋ ስር አስገብቶ ጡቷ ላይ እስኪያማት ደቀነው። እንቀሳቀሳለሁ፣ ቃል እተነፍሳለሁ ብትይ ይህ ቅንዝረኛ ሰውነትሽን በጥይት እበሳሳልሻለሁ። አንተም እታገላለሁ ብትል ዳቦ ቤቱ ጋር እንደሳትኩ ዛሬ የምስትህ እንዳይመስልህ፣ በብልትህ ነው የምለቅብህ። ሚኪን የመሰለ ጓደኛዬን አሳብዳችሁ እዚህ ልትዝናኑ የመጣችሁበትን ቀን ሳላስረግማችሁ አሁን የቀረቀራችሁትን ገንዘብ አውጥታችሁ ስጡኝ፣ ቶሎ በሉ